ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቼ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። ዛሬ እየተጫወትኩ ወይም ደግሞ እያየን እየተማርን ያለነው የቅኝት መገኛዎች አማራ ክልል ወይም ደግሞ ወሎን ወሎ ገራገሩ በሚለው ቅኝት ነው ትንሽ ሳንጎራጉር የነበረው እና እሱንና የዋሽንት ባህሪ ወይም ዘይቤውን፣ የዋሽንት ዘይቤ ወይም ደግሞ ዋሽንት ባህሪዎች ትንሽ እንማማር። ዋሽንት በባህሪው አየር ይፈልጋል ወይ ደግሞ እንደ ወይዘሩ እንደ እንትኑ እንደ ጊዜው ነው። ጊዜው ምንድን ነው? በጣም ቀዝቃዛ ከሆነ ትንሽ የመውረድ ባህሪ ያለው፣ ሙቀት ከሆነ ደግሞ ትንሽ የመውጣት ባህሪ ያለው እና እሱን እንዴት አቻችለን እንሄዳለን ደግሞ እንዴት ወይም ደግሞ እሱን የዋሽንቱን ባህሪ እና የአየሩን ባህሪ እንዴት ነው አጣጥመን የምንጫወተው፣ ደግሞ ሙዚቃዎችን ከባንድ ጋር፣ ከኦርኬስትራ፣ ከሙሉ ባንድ ጋር፣ ዘመናዊ ሊሆን ይችላል፣ ባህላዊ ሙዚቃ ሊሆን ይችላል። ከእነሱ ጋር እንዴት ነው አብረን ልናዋሃድ ወይም ደግሞ ልንጫወት የምንችለው የሚለውን ነገር ትንሽ ገለጻ ለማድረግ ነው። እሷን እናውራና ይሄ ደግሞ ብዙ ብዙ ጊዜ ዋሽንት ይፈርሳል፣ ይወርዳል፣ ይወጣል የሚባል ነገር አማርኛ ወይም ደግሞ በቅኝት ያለመግባባት ሊኖር ስለሚችል ያን ትንሽ እንዳወቅኳት ትንሽ ገለጻ ለማድረግ ነው። እና ቅዝቃዜ ከሆነ፣ እንደ ክረምት አይነት ወይ ደግሞ ያለበት የተቀመጠበት ቅዝቃዜ ቦታ ከሆነ ዋሽንት ሸንበቆም ሆነ ማንኛውም conduit የመውረድ ባህሪ ያለው፣ ቀዝቀዝ ይላል። እንደገና ደግሞ ፀሐይ ከሆነ፣ ሙቀት ከሆነ ደግሞ በጣም ይወጣል። ሁለት ባህሪ ያለው ማለት ነው። ሌላው ደግሞ ሲርበን major እንወርዳለን ወይ ደግሞ ካለንበት ወይም አቋም ድካም ካለብን፣ resistance ካጣን አሁንም በትክክል ልንጫወት አንችልም። ምክንያቱም ትንፋሻችን ያጥራል ማለት ነው። ያጥራል ወይም ደግሞ ጉልበት እናጣለን። ስንጠግብ ደግሞ በተቃራኒ ወይም ስንጠግብ፣ over ስንጠግብ ደግሞ መተንፈስ ይከብደናል። ይሄ እኮ በጤና ሳይንስ የተረጋገጠ ነገር ነው። ስለ ዋሽንት ብቻ አይደለም። Over ስንጠግብ መተንፈስ መራመድ እንደሚያቅተን ሁሉ መጫወት አንችልም ማለት ነው። ዋሽንቱ በጣም ይወጣብናል። ሲቀጥል ደግሞ መጫወት አንችልም። ትንፋሻችን አጭር ነው። አጭር ትንሽ ትንሽ ነው ተጫውተን የምናቆመው። ሲቀጥል ደግሞ የመጫወት እንደ መጀመሪያው ጉልበት አይኖረንም። በቃ የመልፈስፈስ እና የድካም ስሜት አለ በጣም ስንጠግብ ማለት ነው። ስለዚህ ምን ማድረግ አለብን? አንደኛ የዋሽንቱን ባህሪ ማወቅ፣ ሁለተኛ ከመጀመሪያችን ከ5 ከ10 ደቂቃ በፊት ዋሽንቶችን የምንጫወትባቸው major ኦች ማሞቅ፣ በእሳት አይደለም፣ እየተጫወት ትንፋሻችንም ውስጡም እየሞቀ እየተሟሟቀና እየተዘጋጀ ይሄዳል ማለት ነው። በዛው ዝግጁ እንሆናለን። ሁለተኛ አመጣጥኖ መብላት፣ አመጣጥኖ የምንመገበው ምግብ ለጨዋታችን ለእኛም comfort አይነሳንም ማለት ነው። በጣም አንጠግብም፣ በጣም አይርበንም፣ መካከለኛ ግን ፈሳሽ ምንጊዜም ፈሳሽ ያስፈልገናል። ፈሳሽ ያው ሐኪም ባለሙያ ባልሆንም ሐኪም እንደሚናገረው ወይም ከኔ የተሻሉ ሐኪሞች አሉ በጣም ብዙ፣ እና ሐኪሞች እንደሚገልጹት ፈሳሽ ለማንኛውም ለምንም ለሰውነት አካላችንና ለጤንነታችን እጅግ ጠቃሚ እንደሆነ ሳይንስ ያረጋግጣል። ስለዚህ ፈሳሾችን መውሰድ በጣም አስፈላጊ ነው። እና የምንመገበው ምግብ አመጣጥነን ማንኛውም እንደ አቅማችን ነው። ግዴታ ስጋ፣ ግዴታ ሽሮ ምናምን መምረጥ የለብንም። ያገኘነው ግን over መሆን የለበትም፣ በጣም መውረድም የለበትም። መካከለኛ አድርገን ስንመገብ እና እኛ ራሳችን ለጨዋታው ለዛ ፕሮግራም ደስተኛ መሆን አለብን። አመጣጥነን እኮ ተመግበን እኮ ውስጣችን ደስተኛ ካልሆነ እኮ በትክክል ላንጫወት እንችላለን፣ ሀሳባችን ሌላ ቦታ ከሆነ። ይሄን ለማለት ነው። ሲቀጥል ደግሞ ከዚህ በፊት ያው አንድ አሳይቻችኋለሁኝ እንዴት እንደሆነ እንደምንጫወት። ትንፋሻችንን ማስተካከል ያለብን፣ ትንፋሻችንና የዋሽንቱ ቅራና ከከንፈራችን ጋር ምን ያህል ተዋህዶ ተስተካክሎ ተቀምጧልና እንዴት እንጫወታለን የሚለውን ነገር እያየን አንድ በአንድ scale አሳየን ላላችሁ ሰዎች ደግሞ እህት ወንድሞች ያላችሁ በተለያየ ሀገር፣ በአውሮፓም፣ በአሜሪካም፣ በአፍሪካም፣ በኢትዮጵያም ውስጥ ያላችሁ ታ ታ ታ ታ ታ እያልኩ ትንፋሽን ነው እያልኩ ሰጠው። ከዛ ወደ ስትሄድ ቅኝቶችን ትዝታ scale፣ ትዝታ major ማለት ነው። ጨረስኩኝ። ስመለስ ትዝታ ሰከንድ ወይ ደግሞ የትዝታ ሁለተኛው ድምጽ።
እንደገና አምባሰል፣ ባቲን፣ እነዚህ ቅኝቶች አየናቸው ማለት ነው። በእነዚህ ቅኝቶች በሚሄደው ሙዚቃ ወይም መዝሙር እየሰማን ወይ ደግሞ ውስጣችን ያለው ነው በእንዴት የምናወጣው፣ ምንድነው ባቲ፣ የቱ ጋር ነው አምባሰል፣ የቱ ጋር ነው ትዝታ የሚለውን ለማወቅ አንደኛ ዜማውና መዝሙርም ሆነ ወይ ዜማውንና ቅኝቱን ማወቅ አለብን። ሲቀጥል ደግሞ ውስጣችን ከገባ በኋላ ያን የምናንጸባርቀው ትዝታ ከሆነ እዚህ ጋር የሚነሳው እዚህ ጋር የሚያርፈው የቀኝ ጣት የቀለበት ጣት ማለት ነው። እችኛው ላይ የቀኝ ጣታችንን የቀለበት ጣት ላይ ነው። ትዝታ ሰከንድ ከሆነ ከዚህ ጋር የሚነሳው እዚህ ጋር የሚያርፈው ማለት ነው። አምባሰል ከሆነ ሙሉ ከፍተን እንጀምራለን፣ ሙሉ ከፍተን እንጨርሳለን ማለት ነው። ተሽከርክሮ ሁሉንም ነካክቶ ገብቶ ገብቶ ወጥቶ ሁሉም ጋር ነካክቶ እዚህ ጋር ያርፋል ማለት ነው። ባቲም ከሆነ ሙሉ እንዘጋለን፣ ቀዳዳ ሙሉ ይዘጋል። እዚህ እንጀምራለን። ቀጥሎ ተሽከርክረን ዙረን ከፍተን ዘግተን ዘግተን ምናምን ነገር እዛው ነው የምናርፈው ባቲ ላይ ማለት ነው። ሁሉንም ዘግተን ማለት ነው። ስለዚህ ያንን ምን ላይ ነው ከፍቶ የሚነሳው? እቺን ግን ለእናንተ comment ላይ ታስቀምጡ የቤት ስራ ሰጥቻችኋለሁ። ምን ላይ ነው የተጫወትኩት? አንድ ላሳያችሁ መጨረሻ ጊዜ። ምን ላይ ነው ጀምሬ ምን ላይ ነው የጨረስኩት? አንድ እሱን እስኪ ምን ያህል የምናገረው ወይም ደግሞ የምንማማረው ነገር ገብቷችኋል የሚለውን እቺን comment ላይ አስቀምጡልኝ። መልካም ጊዜ፣ መልካም አዲስ ዓመት፣ መልካም መስቀል። Like፣ subscribe፣ share እና comment አይለየኝ። ሰላማችሁ ይብዛልኝ። ቡም።